የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጅሉ ከኃላፊነት ተነሱ። የጋምቤላ ክልል ምክር ቤት ዛሬ ነሐሴ 9 ቀን 2016 ዓ.ም ባካሄደው አስቸኳይ ጉባኤ በክልሉ ርዕሰ መስተዳድርና ምክትላቸው ምትክ አዲስ አመራሮችን ሹሟል። አቶ ኡመድ የስልጣን ጊዜያቸውን ለማጠናቀቅ ውሳኔ ተላልፏል የተባለው ነገር ግን መዳረሻቸው የት እንደሆነ አልታወቀም። በዚህ የአዳዲስ አመራሮች ሹመት መሰረት የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጅሉ ከኃላፊነታቸው ተነስተው በምትካቸው የተሾሙት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ሆነው ሲያገለግሉ የቆዩት ወይዘሮ አለሚቱ ኦሙድ ናቸው። የክልሉ ፕሬዝዳንት ኡመድ ኡጅሉ ከስልጣን መነሳታቸውን ተከትሎ ለክልሉ በታሪክ የመጀመሪያ ሴት ፕሬዝዳንት የሆኑትን ወይዘሮ አለሚቱ ኡመድ በጊዜያዊነት የክልሉ ፕሬዝዳንት ሆነው እንዲሰሩ ተወስኗል የተባለው። ወይዘሮ አለሚቱ የጋምቤላ ክልልን በርዕሰ መስተዳድርነት እንዲመሩ ውሳኔ የደረሳቸው ሰኞ ማለትም ነሐሴ 6 ቀን 2016 ዓ.ም ነው። በዛሬው ዕለት የክልሉ ምክር ቤት ጉባኤ ስልጣናቸውን በይፋ ያስረክባሉ ተብለው የሚጠበቁት አቶ ኡመድ ኡጅሉ የጋምቤላ ክልል ርዕሰ መስተዳድር ሆነው የተሾሙት በህዳር 2011 ዓ.ም ነበር። አቶ ኡመድ ከዚህ ሹመታቸው አስቀድሞ የጋምቤላ ክልል የስነ ምግባር እና ጸረ ሙስና ኮሚሽን ኮሚሽነር እንዲሁም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በመሆን አገልግለዋል። ወይዘሮ አለሚቱ በበኩላቸው ላለፉት 30 ዓመታት በመንግስት ስራ ላይ የቆዩ ሲሆን ከ2001 ዓ.ም ጀምሮ በክልልና በፌዴራል መስሪያ ቤቶች በተለያዩ ኃላፊነት ቦታዎች ላይ ተመድበው ሰርተዋል። አዲሷ ተሿሚ በጋምቤላ ክልል ምክር ቤት በምክትል አፈ ጉባኤነት ለ10 ወራት፣ በክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ደግሞ ለ6 ዓመታት አገልግለዋል። ኤልዲ አምፖል የኤሌክትሪክ ማከፋፈያና ዋየር ምርቶች ጥቅም ላይ እንዳይውሉ ከገበያ መታገዳቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከገበያ ላይ በተወሰደው ናሙና ላይ በተደረገው የሶስተኛ ወገን የላቦራቶሪ ፍተሻ ውጤት ምርቶቹ የጥራት መስፈርት ያላሟሉና በተደረገው የምርት ዱካ ማጣራት ስራ መሰረት የአምራቹ ስምና አድራሻ የሌላቸው መሆኑ ተገልጿል ያለው። ስለሆነ ምርቶቹ የሚጠበቀውን የጥራት መስፈርት ያላሟሉ በመሆናቸው ህብረተሰቡ እነዚህን ምርቶች እንዳይጠቀም ከገበያ መታገዳቸውን የሚኒስቴሩ መረጃ ያመላክታል። ምርቶቹን ሲሸጥ የተገኘ ነጋዴም ሆነ ግለሰብ አስፈላጊውን አስተዳደራዊና ህጋዊ እርምጃ እንደሚወሰድበትም ነው ሚኒስቴሩ ያሳስበው። አንዲት መምህር በሽረ እንዳስላሴ በአሰቃቂ ሁኔታ ተገድላ ተገኘች። በትግራይ ሰሜናዊ ምዕራብ ዞን ሽረ እንዳስላሴ ከተማ ነሐሴ 7 ቀን 2016 ዓ.ም ሌሊት ጭካኔ የተሞላበት እጅግ አሰቃቂ ግድያ ተፈጽሟል ተብሏል። የትግራይ መምህራን ማህበር በጉዳዩ ዙሪያ ባወጣው መግለጫ መምህርት ብሬቲ ተስፋ ማርያም በተባለች መምህርት ላይ አሰቃቂ ግድያ ተፈጽሞባታል ሲል አስታውቋል። ሟች መምህርት ብሬቲ ተስፋ ማርያም ከሁመራ ተፈናቅለው ከባለቤታቸውና ሶስት ልጆቻቸው ጋር በሽረ እንዳስላሴ ከተማ ይኖሩ እንደነበር ማህበሩ አመልክቷል። የሟች ባለቤት ቤት ውስጥ አለማደሩን ያጠኑና ያረጋገጡ ግፈኞች ነሐሴ 7 ቀን 2016 ዓ.ም መምህሯን ልጆቿ ፊት አርደው ገድለዋታል ብሏል። የመምህራን ማህበሩ ባወጣው መግለጫ ይህ አስነዋሪ የግፍ ተግባር የትግራይ ህዝብን መልካም እሴት የሚጻረርና የሚያጎድፍ ሰይጣናዊ ተግባር ነው ያለው መግለጫው የፍትህ አካላት የአሰቃቂ ተግባሩ ፈጻሚዎችን በማጣራት የህግ የበላይነትን እንዲያረጋግጡ እንጠይቃለን ብሏል። በአባሉ ላይ በተፈጸመው ጭካኔ የተሞላበት ዘግናኝ ግድያ የተሰማውን ጥልቅ ሐዘንም ገልጿል። የዚህ እጅግ አሰቃቂ ወንጀል ተግባር ፈጻሚዎች በአስቸኳይ ተጣርተው ተመጣጣኝ ቅጣት እንዲጣልባቸውም ነው የጠየቀው። በሟቿ መምህርት ላይ የተፈጸመ የወንጀል ተግባርን የሚያጣራ ከጸጥታና ከፖሊስ እንዲሁም ደግሞ ከህግ አካላት የተውጣጣ ግብረ ኃይል ተቋቁሞ እየሰራ እንደሚገኝ ነው የተጠቆመው። ብርሃን እሸቴ ነበሩ።